መጎስና ዝና ተደባደቡ ማለት ነው። ሉላ ያለችበት ሁኔታ በጣም ያሳዝናል። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የሱሱ ኪራና YouTube channel ወዳጅ ተመልካቾቼ እንደምናላችሁልኝ እኔ ያለሁኝ እግዚአብሔር ይመስገን። ሁላችሁንም ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ይብዛ። ሀባይ በቅንነት like፣ share እያደረጋችሁ አበረታቱ። ቤተሰብ ያልሆናችሁ ደግሞ like፣ subscribe እያደረጋችሁ ቤተሰብ ይሁኑ እላለሁኝ። ያው ቅንነት ለራስ ነው። አበረታቱኝ የኔ ውዶች ማለት ነው። የዛሬው ቪዲዮ ስለ ምሳሌ ድራማ ነው። ምሳሌ ድራማ አሁን ላይ ያለበት ሁኔታ ያው ሉላ ትንሽ ታሳዝናለች ማለት ነው። እኔ ግን ማለት ነው እየተናደድኩበት በመጎሴ ነው ማለት ነው። መጎስ እንዴት ወንድ አይሆንም ማለት 9 ዓመት ሙሉ ይሄን የመሰለ አመታት ለሱ መስዋዕት ከፍላ ይሄ አስርጦ ላይ የሆነ ሰውዬ ጋራ እንደዚህ መከራዋን እያሰቃየት ይሄን ያህል አመት ኑራ እንዴት ማለት እንዴት እንደሱ ወንድ አይሆንም? በቃ ወንድ ማነው እና እሱ እንዴ ሰው ለሚወዱት ሰው እንዴት ወንድ አይሆንም? እሱ ልፍስፍስ አለ። በቃ እሱ እኮ ገና ስሙ ሲጠራበት እኮ ሰውነቱ ነው እንትን የሚንቀጠቀጠው። እንዴ ወንድ ሁን እንጂ ወንድ ሁነ ከዚህ አስር ጥላ ከሆነ ሰውዬ አውጣት ማለት ነው። እና እኔ እኮ ማለት ነው መጎስ የሚያሰቀኝ ፈጣሪ እንደ ፈጣሪ እንደ ንስሐ ሳልገባ ምናምን ይላል። የተረገመ ሰውዬ ሊገለኝ ነው ምናምን እያለ የሆነ ሲንቀጠቀጥ፣ ወይኔ ወንድ ልጅ ወንድ ልጅ ባበል ነው። እንደው እውነት ነው የምላችሁ በሳቅ እውነት ዳጣ ትበልጠዋለች ማለት ነው። ከሱማ ዳጣ እንዴ በጣም ነው የተመቸችኝ። እሷ የሆነም እንኳን ምክንያት ፈጥራ እሱ ግን ያው እየጸለየ ነበር። እንደው አምላኬ እንደው ከዚህ መከራ ካወጣኸኝ እንደው ንስሐ ልገባ እንደው ድጋሚ መጥፎ ስራ ላልሰራ እያለ ፈጣሪው ጋር እየተሟገተ ነበር። ግን አይታችሁታል፣ ላበቱ ላበቱ ድፍቅ ብሏል ማለት ነው። እና መጎሴ እንደ ብሩኬ ወንድ ሁን ማለት ነው። ወንድ ወንድ አጫውትክ ምንድን ነው ለሚወድ እንኳን ለምትወዳት ሴት እንዴ ዝም ብሎ እኔ እንጃ ብቻ ዝም ብለው ሲያዩት ላምባ ነገር ነው መጎሴ ማለት ነው። እንግዲህ የምትወዱ ካላችሁ ያው ቻሉት፣ አጥቤ ያሰጣሁላችሁ መጎስን ማለት ነው። እኔ ግን ከሁሉ በእርግጥ ቅድስትንም እወዳታለሁ። የበለጠ ደግሞ የተመቸች ደግሞ ዳጣ ናት ማለት ነው። ዳጣ ደግሞ የእንትና የማህሌት መድኃኒት ናት ማለት ነው። ደግሞ ያች ማነው ስሟ ኤፍራታ ቦቅቧቃ ናት ማለት ነው። አስበችታል ይችን ማነው አስወጭልኝ ይችን ሰይጣን የሆነች ልጅ እብድ የሆነች ዱርዬ ምናምን እያለች ማህሌት ስትላት እሺ ብላት ሄደች። ኮተት እያለች ሄደች እና ኮስተር ስትልባት አረ እኔ እኮ ላስወጣሽ አይደለም ግን አንቺ ከሰው ቤት ምን ታረጊያለሽ ምናምን ምናምን ብላ በቃ የሆነ እርብት ብታለች። ልክ እንደ ሞገስ ሆነች። እንደ በፊት እኮ ሴት ሴት እያጫወታት ነበረ። ደግሞ ምላሳም ናት። ብሩክ ምን አላት? ፋይሉ አለ እውነት ነው ወይስ እንዴት ነው ጠፍቶባታል ምናምን የሚለውን ነገር አጣሪ፣ ብር የፈለግሽን ያክል ያኔ ብር እንሰጥሻል ምናምን ብሎ ያወራትን ሄዳ ንግር ለእህቷ። ደግሞ እኮ ለእህቷን የምትወዳት እኮ ቢሆን ችግር የለውም። ይችኛዋም አትወዳትም፣ አይዋደዱም። ግን ሴራ ሊሰሩ ሲፈልጉ ምንድን ነው የሚያደርጉት? እህትነታቸው ትዝ ይላቸዋል። በቃ እህቴ አይደለሽ እንዴ እንደዚህ አይደል እንዴ እያለች የሆነች ዝንጀሮ ፊት ማለት ነው። ዋዮ እኔ በጣም ብቻ ዳጣ ተመተችኝ ማለት ነው። እንደዛ ስታሳድዳቸውና ስትነግራቸው ልክ ልካቸውን እኔ በጣም ነው ደስ ያለኝ ማለት ነው። ቅድስትዬማ ምን ታደርግ በቃ ቅድስትዬ ደግሞ መቼ ነው ጀግና የሆነችለት ማነው ሽጉጥ ይዛ እንትን ስትላቸው እቃ ስታሳጥባቸው ምናምን የነበረ ሰዓት የዛን ሰዓት እሷ ወን በቃ ሴት የሴት በላይ ሴት ሴት አጫውቷት ነበር ማለት ነው። ግን አሁን ምንድን ማህሌትን ብዙ ክፋት ትመልስላትም የምትናገራትን አንገቷን ደፍታ ምናምን ነው እንትን የምትለው በሰራተኝነት ስለገባች እንትን ማለት እሷ ጋር መጋፈጥ አልፈለገችም ማለት ነው። እና መጎሴም ደግሞ እንትን ብሩኬን ከከሰሽው የራቁት ቪዲዮዎሽን ፖስተዋለሁኝ ምንም እንትን በቃ ቤተሰቦችሽ እንዲሳደዱ አንቺም ደግሞ ከቤት በቃ ከቤት እንዳትወጪ ምንም እንዳትይ በረኪና ገዝተሽ እንድትሞቺ ነው የማደርግ የምትሆኙ። ብሩክን ከከሰሽ እለቀዋለሁ ቪዲዮውን። ደግሞ ገንዘቡን አግኝተሽ አታገኙም። በፍርድ ቤት ምንም ነገር ልታገኝ አትችይም። ትከሻለሽ፣ ትቸነፊያለሽ። ከዛ እኔ ገንዘቡን እጠቀልላለሁ፣ ምንም ችግር የለውም፣ ብሩን ለብሩክ እሰጠዋለሁ ምናምን ሲላት፣ እሷም ደግሞ ምንም አንተን ራቁትህን ጨርቅህን ቀደህ ትወጣታለህ እንጂ ምንም ከመክሰሴ ወደኋላ አልልም፣ አታስፈራራኝ ምናምን እያለችው ነበር ማለት ነው። ግን ውስጧ ደንግጧል። እውነት እንደዛ ሲላት ምናምን በቃ እንደውም እቤት ታሽገሽ ውጭ ላይ መውጣት ሱቅ መሄድ አትችይ፣ በቃ የመላው ሲጨንቅሽ በረኪናሽን ጠጥተሽ ትሞቻለሽ ምናምን ሲላት የዛን ሰዓት ፊቷ ቀይር ብሎ ነበር፣ ፈርታለሽ ማለት ነው። በዋቃ ነገር ናት እኮ እሷም ያው ዝም ብላ ነው እንጂ ማለት ነው። ከዚች ከማን ነው ስሟ ከኤፍራታ እኮ አትሻልም በነገራችን ላይ ጠበቅ ያለ ነገር ሲያገኛት የሆነ ፈሪ ነገር ናት ማለት ነው። ግን ዳጣ በጣም ነው የተመቸችኝ። ደግሞ ከሁሉም በላይ ደግሞ ያሳዘነችኝ ሉላ ናት ማለት ነው። ይሄ እንትን የመሰለ ምን ልበለው ግን እኮ በጣም ነው የሚያስፈራራው እውነት ለመናገር እንዴ ዝና ያለው ማን ነው? ኧረ የእውነት እስከ ስሙ የስሙ ነገር ያስቃል ማለት ነው። ጅብርር ያለ ነገር ዳጣ ምንድን ነው ያለችው? ምን ብላ ነበር የሰደበችው? በፈጣሪ ረሳሁት እኮ ወይኔ። አረ ማን እያለችው ብቻ የሆነ ስድብ አሸክመዋለች ማለት ነው። ተመቆ እየሮጠ እሷም ትሮጣለች፣ እሱም ይሮጣል፣ እሷም ትሮጣለች። ራሱ ክንፍ ቢኖርህ አትደርስብኝ ስትለው ፊቱ በቃ ይሆናል አይደል ቅይር አለ። እኔ ግን በጣም ነው የተመቸችኝ። ያኔ የድራማው ድምቀት ናት ማለት ነው ዳጣ። ግን ስሟ ዳጣ በልበለውና በለውማ ዳጣ የሚባለው ወይስ እንዴት? አዎ ድቁስ ነው ለካ ዳጣ። አዎ ያው ነው አይደል እንዴ? የስም አይ ስም ጉድ እኮ ነው። እውነት ስማችሁ ማናተች? ወይኔ ስሟ እኮ የጠፋኝ እኔ የመጎስ ፍቅረኛ እኔ ብዙ ስሟን አልችላትም አልችለውም ማለት ነው። እንትና ማነው ሉላ ማለት ነው። የሉላ የዳጣ እና ደግሞ አሁን የሉላ ባል ማን ነበር ያላችሁት? ይሄ ጅብሮሮ ማለት ነው። ዝና ስማቸው አያዘኝም በጭራሽ ማለት ነው። በቃ አስተንትኜ አስተንትኜ ነው ስማቸው የሚመጣልኝ። እኔ እንጃ ዳጣ ባሳር ነው የለመድኳት። ጽፌ ራሱ ስሟን እያንትን እያልኩ እየደጋገምኩ ምናምን ምናምን ነው ስሟን ያዝኩት አልችልም ብዬ ማለት ነው። እና መጨረሻም ማናት የመጎስ ፍቅረኛ ማለት ነው ሉላ በቃ ማለት የእህቴ ልጅ ናት ብላል ነበር። በቃ በዛ የልጅ ምክንያት ይሁን ምንድን ፈልጋ ነው የመጣችው ማለት ምክንያቱን ስላላወቀ እሱ እሷን አሳዷት ነበር ማለት ነው። በመጨረሻ የሚጨነቃት ጊዜ ቤት ወጥታ እያመለጠች ነበር ማለት ነው። እያመለጠች መንገድ ላይ ደግሞ ብሩኬንና መጎስን አገኘቻቸው። ግን መጎስ ደግሞ ጭራሽ ሊያምን አልቻለም። ያው ሰምታችሁታል ምን እያለ ነበረ? እኔ በፊት ገንዘብ ደሃ ነህ እኔ አልፈልግህም ብላኝ ነው የሄደችው። እና አሁን ደግሞ ይሄን ያህል አመት ቆይታ እንዴት ይሄን ማለት እንጃ ለማመን ይከብዳል። እኔ በእሷ ቦታ ብሆን አላደርገውም። እኔ ይሄን የ9 አመት ሙሉ ይሄ ሰይጣን ሰውዬ ጋር እንደዚህ እያሰቃያት ልትቀመጥ የቻለችው ለእኔ መሆኑን ላምን አልቻልኩም። ማለት ገንዘቡን አይታ የሄደች ነበር የመሰለኝ እና ልቤ ሊቀበለው አልቻለም ምናምን እያለ ብሩኬን ሲነግረው፣ ብሩኬ ደግሞ ቤት ድረስ አይተህ ያኔ ሁኔታዋን አይተህ እንዴት ላታምን ትችላለህ ምናምን አለው ብሩኬን ማለት ነው። ሞገስ ግን እኔ በጭራሽ ላምን አልችልም ብሩክ ማለት እኔ በእሷ ቦታ ብሆን አላደርገውም። ብሩክም ደግሞ ልክ እንደዛው ነው ያለው ማለት ነው። ስለ እሷ ነገር እያወሩ እያለ ከዛ እሷ ደግሞ እያመለጠች መንገድ ላይ እየሮጠች ነበር። እሱም ከኋላ ከኋላ እየተከተላን ነበር ዝና ማለት ነው። በስተመጨረሻም ደግሞ መጎስንና ብሩክን አገኘቻቸው። እንዳገኘቻቸው መሆነሽ ነው ሉላ እንዴ መሆነሽ ነው እንደዚህ ሆንሽ ምናምን ብሎ እነሱም ደነገጡ ማለት ነው። ዝና እየተከተለኝ ነው ባካችሁ አስጥሉኝ አላቻቸው ማለት ነው። ያው መጎስ ግን አፍጦ ነበር እዛ ላይ አይታችሁታል። ወንድ ወንድ አጫውቶታል። ፊቱ ኩስትር ብሎ በቃ ሊገጥመው እንጃ በቴስታ ሌላው ይሆን ብቻ አላውቅም። እዛ ላይ እንኳ ወንድ ወንድ አጫውቶታል። እውነት ብቻ ያው ማብቂያው part ላይ ሆኖ የሚሆን ምንም አላውቅም። ኩስትር ብሎ ቆሞ በቃ ይሆናል አይደል በቦክስ የሚያጠጣው ነው የመሰለኝ ማለት ነው። ግን ብሩኬ እኮ ጀግና ነው ሀቂቀትን ማለት ነው። ትንሽ የሆነ ምንድን ነው የልጁ ነገር አንድ ነገር ባደርግ ልጅ ያኔ የልጅ ነገር ወይ እስር ቤት ብገባ ወይ የሆነ ነገር ብፈጥር እኔ ልጄ ላትታከም ትችላለች፣ ልጄን አጣታለሁ ብሎ እንጂ እሱን ፈርቶት አይደለም። ግን መጎስ በጣም በጣም ነው የሚቀጠቀጠው። እንዳላያችሁትም በቃ ላበቱ ድፍቅ፣ ወይኔ እንዴት እንደሆነ እኔማ እኮ መሳቅ የለውም። በተለይ ዳጣ ጋ እዛ class በነበሩ ሰዓት አንዴ ከዱላቡ አንዴ ከልብስ መሰብሰቢያ አይታችሁታል። እዛ ውስጥ ይወተፋሉ። እንዲሁ በቃ የሚሆኑበት ጥፍት ሲላቸው የዛን ሰዓት እንደ የምስቅበት እምባዬ ማለት ነው። እውነቴን ነው የምላችሁ እምባዬ በሁለት አድርገ እንደ ሄደው የምስቅበት እዛ ላይ እንዴ ደግሞ አንተ ወንድ አይደለህም እንደ ሂደህ ግጠመው ስትለው እንዴ አንቺ ግጠሚው እከተልሻለሁ እኔ እኮ ሴት ነኝ ትለዋለች። እኔ እኮ አንድ ፍሬ ልጅ ነኝ። እዛ ላይ ብቻ እዛ part ላይ በጣም ነው ያሳቆኝ ማለት ነው። ደግሞ ከወጣሽ በኋላ እሱ ሲያፋጥጣት እንደዛ በቃ ሽጉጡን ፊት ለፊት እንትን ሲልባት ምናምን የሆነ የምትለው ነገር በጣም ነው ዳጣ ወና ትችላበታለች እዛ ላይ ትወናውን ማለት ነው። በጣም ነው የተመቸችኝ። የድራማው ድምቀት እውነት ለመናገር ማለት ነው። እና ብሩ ማነው መጎሴ ወንድ ወንድ ያጫውትክ እስኪ አሁን ስንት part ላይ መሰላችሁ? 37 ላይ የሆነ ወንድ ወንድ አጫውቶት እንትና ማን ነው ማህሌትም ማናት ይቺ ኤፍራታም በቃ ጉዳቸው ፈልቶ እሱ ደግሞ መጎስ ደግሞ ወንዳ ወንድ ሆኖ ከዛ ሰይጣን ሰውዬ ሉላን አውጥቶ ምሳሌም ታክማ እስኪ መቼ ነው ግን እንደው ኡፍ ምሳሌ ታክማ መቼ ነው ደስታውን የምንቋጨው? ግን እኔ የእውነት ያችን ሕፃን ልጅ ታክማ አይቼ የእውነት እኔ አንድ ነገር እንዲኮን አልፈልግም። ማለት የድራማው ድምቀት ናት። ሁላችንም ተመልካቾች ልባችን ይሰበራል ማለት ነው። መታከም አለባት፣ መዳን አለባት፣ ምንም ነገር መሆን የለባትም ነው የምለው እኔ ምሳሌ ማለት ነው። እቺ ደግሞ ማህሌት ደግሞ ሀሳቧ ያቀደችው አይሳካላት። እሷ መቼም ሁሌ ሴራ እንዲያሴረች ነው። ምንም መልካም ነገር በተለይ እህቷ ጋራ ኡፍ ያችም የሆነች ተንከሲስ ናት። ምላስ እዛ እዚህ የምታደርግ እሷ እኮ መጎስን ነበር የፈለገችው። መጎስ ደግሞ ሌላ እንደሚወድ ስላወቀች በቃ ሁሉንም አበጣብጣ የእህቷንም ደስታ አትፈልግም። ሁሉንም ከዛ እዚህ አድርጋ ማበጣበጥ ነው የምትፈልገው ኤፍራታም ማለት ነው። እና ያው ያበቃው ማለት ነው መጎስ ዝና ጋር እንዴት ተፋጠጡ ነው ማለት ነው። ያው እንግዲህ እስኪ እዛ ላይ ምን እንደሚፈጠር እናያለን አብረን ማለት ነው። ቪዲዮዬን እኔ የመሰለኝን ማለት ነው እኔ የመሰለኝን ነገር የተረዳሁትን ነገር ነው ለእናንተ መጥቼ እዚህ ማለት ነው የምቀባጥረው እና ከወደዳችሁት like፣ share፣ subscribe እያደረጋችሁ አበረታቱኝ ማለት ነው። የእኔ ቤተሰብ ያልሆናችሁ ቤተሰብ እየሆናችሁ፣ ቤተሰብ የሆናችሁ ደግሞ like subscribe ማነው like share እያደረጋችሁ አበረታቱኝ ማለት ነው። ቪዲዮ ይሄ ይመስላል። እወዳችኋለሁ፣ እወዳችኋለሁ፣ አከብራችኋለሁ። እንቅልፌ መጥቶኝ ነው መሰለኝ ግን ውልክፍክፍ አልኩኝ። ሀቸ የምለውን እራሱ አላውቅም፣ የሚገርማችሁ ማለት ነው። እና ሰላማችሁ ብዝት ትርፍ ይበልልኝ። እወዳችኋለሁ፣ አከብራችኋለሁ። Bye bye።